ዘንድሮ በቃ የሌለ መስቀል ሊከበር ነው ከዛሬው የተለየ በልዩ ሁኔታ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ስትርፍርፍ ይበልልኝ አልኩኝ። ዛሬም በአዲስ ቪዲዮ መጥቻለሁ፣ አብራችሁን ቆዩ። ዛሬ እንግዲህ ቦራና ሀይሚ እንዴት ናቸዋ? አላማረባቸው? በስመ አብ በቃ ውበቱን ድፍት ነው ያደረገባቸው፣ ድፍትፍት። ሀይሚዬ ግን ቀሚሷን ልበሻት ሙሽራ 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 መስለዋል። እውነት ሙሽራ የሆነ በቃ ሰርጋቸው የተቃረበ አይነት ነገር እንዴት ነው አለ አይደለ? ሽር ጉድ ነገር ኧረ በለው። በነገራችን ላይ ማለት ነው እነሱ ባልፈለጉትና ባልጠበቁት ሰዓት ፎቶቸው ባይለቀቅ መልካም ነው ላለው። ትላንትና በጣም ይሄ ፎቶ ለዛሬ ነበረ የተዘጋጀው። ነገር ግን ትላንትና በየት በየት እንዳገኙት አላቅም። በስማም እየተዘዋወረ ነበርና የመረጃ ትላንትና ነው የወጣው ስጦታው እንደተሰጠ ምናምን ምናምን ነገር። ግን ያው አንዳንዴ private የሆኑ ነገሮች private ናቸው። ግን private ለሆነ ሰው ሲላክለት ያ ሰው ነው እንግዲህ ያባዛው ማለት ነው። ያ ባይሆን ግን መልካም ነው። ለምን የእነሱ ፈቃድ ሳይሆን ደስ አይልም አይደለ? እንደዛ ነገር ይመስለኛል። እንግዲህ ማለት ያው አሁን ዛሬ መሰራት የነበረበት ትላንትና ብዙ ሰው ሰርቶበታል እና ከራሴ ጀምሮ ነው ግን ያለ ፈቃዳቸው መሆኑን አላወቅኩም። መቼም ያው የሆነ ሚስጥር ወይም ደግሞ private የሆነ ነገር ያው ለቅርብ ለሆነ ሰው ለቤተሰብ ወይም ለጓደኛ ሀታ ለቤተሰብ ራሱ ላይሆን ይችላል። ግን ያው የቅርብ ጓደኞች ናቸው ሊያገኙት የሚችሉት ማለት ሊያውቁ የሚችሉት የኛ ሚስጥር በእኔ አካባቢ ያሉ ቅርብ በጣም ቅርብ የምላቸው ናቸው ሊያገኙት የሚችሉት። እና አንዳንድ ጊዜ ያው የቅርብ ጓደኛ ነው ይሄንን የሚያደርገው። ግን ያው ሚስጥራቸው ሚስጥራችን ነው ብለን ሚስጥራቸው ልንጠብቅ ግድ ነው። በሚስጥር የነገሩን ሰዎች እኛ የእነሱን ሚስጥር መጠበቅ ግዴታ አለብን። በእርግጥ ሚስጥርን ለራስ እንደመያዝ የሚጠቅም ነገር የለም። ሚስጥራችሁን አንዳንድ ጊዜ ያው በቃ ሚስጥር ብለን የምናወራቸው ሰዎች የሆነ ሀሳብ እንዲያካፍሉን ወይ የሆነ አስተያየት እንዲሰጡን ወይ ደግሞ የሆነ የግል ነገራችንን ልክ እንደኛ ሆነው በእኛ ቦታ ሆነው ወይ ሀሳብ ወይ የተሻለ ነገር እንዲሰጡን ነውና። አንዳንድ ሰዎች ግን በቃ አትንገር ስለው አትንገር ብሎ ነገረው የሚባል ነገር አለና ይሄ ነገር ትንሽ ከባድ ነው። ዞሮ ዞሮ ያው ሚስጥርን በአሁን ሰዓት ለራስ እንደመያዝ የሚያክል ነገር የለም። ማለቴ አሁን በዚህ ፎቶ ብቻ ሳይሆን በብዙ ነገር በጓደኛሞች ብዙ ነገር አለና የሆነ በቃ በጣም ተቸግረን ወይ ደግሞ የሆነ አሳስቦን የሆነ ነገር ወይ በሀሳብ እንዲያግዘን ወይ በሆነ ነገር እንዲያግዘን ይሁን ለሆነ ሰው እንናገራለን። ግን ያ ሰው ማለት ነው ሚስጥር ብሎ ለአንድ ለዛኛው ሚስጥር ብሎ ይነግራል። የገጠመኝ ብዙ ማለት ከልጆች ጋር ነበርኩኝና የሆነ ጊዜ ላይ ብዙ ነበርን ስደት ላይ ነውና አንድ አምስት ስድስት እንሆናለን። አንዷ የሆነ ነገር ብቻ ግን private ነው እንዲህ ነው ብዬ አልነግራችሁም። በጣም ቸግሯት የሆነ ችግር ደርሶባት ታማ እንድታሳክማት ታደርጋታለች እና አሳከመቻት። ግን ያ እቤት ያለው ማለት ነው 10 ምናምን እንሆናለን። አስሩም ሰው ሰምቷል። እንዴት መሰላችሁ? ሚስጥር ነው ለዛችን ሚስጥር ነው ለዛችኛው ሚስጥር ነው ለዛችን ሚስጥር ነው እየተባለ ተወርቷል። እና ሚስጥር የተባለው ያ ቤት ያለው ሰው አስሩም ሰው ያውቃል ማለት ነው። እና አንዳንዴ ሚስጥርን ለራስ እንደመያዝን የሚያክል ነገር የለም። እና ውዶችዬ ይህንን ልል ነው የፈለጋ የኛ ውቦች፣ የኛ ጨረቃዎች፣ የኛ ምን ልበል በቃ ውይ እንዴት እንዳማረባቸው እኮ ፏ ብለው መጥተውልናል። ዛሬ እንግዲህ ቤተሰቦቼ like subscribe አድርጉኝ ስወዳችሁ። እንግዲህ ማታ በጉጉት እንጠብቃቸዋለን። ቪዲዮ ማታ ነው የሚለቀቀው። ስጦታው ከየት መጣ? በእርግጥ ስጦታው በቤኪ በኩል ነው የመጣው። ቤኪዬ ነው ስጦታውን ያመጣውና ከዛ ያለፈ ደግሞ ማታ በደንብ እናያለን። ደህና ሁኑልኝ። Bye bye።